ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር
أعوذ بالله من الشيطان الرجيم. كلا بل تحبون العاجلة وتذرون الآخرة. وجوه يومئذ ناظرة إلى ربها ناظرة ووجوه يومئذ باسرة تظن أن يفعل بها فاقرة. كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق. فلا صدق ولا صلى ولكن كذب وتولى ثم ذهب إلى أهله يتمطى. أولى لك فأولى ثم أولى لك فأولى. أيحسب الإنسان أن يترك سدى؟ ألم يك نطفة من مني يمنى ثم كان علقة فخلق فسوى فجعل منه الزوجين الذكر والأنثى. أليس ذلك بقادر على أن يحيي الموتى؟ صدق الله العظيم.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁልን፣ የተከበረው ሰላምታችን ወደ እናንተ ይድረስ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። አብሮነት በረመዳን አራትን ነው በመከታተል ላይ የምትገኙት። እንግዲህ ሞቅ ባለ ድምቅ ባለ በዕጣን በታጀበ እንደዚሁም ደግሞ አካባቢያችንን እንደምትመለከቱት ደስ በሚል ድባብ ላይ እንገኛለን። እናንተስ ጋር እንዴት ነው? አላህ ሱብሓነሁ ወተዓላ ይህንን የረመዳን ወር ደሳስ የሚሉ ህልሞቻችንን የምናሳካበት፣ ምኞታችን እውን የሚሆንበት ወር እንዲሆንልን እንመኛለን። አላህ ያንን ያሳካልን እንላለን። እንዴት ናችሁ ተመልካቾቻችን? ፕሮግራሞቻችንን እንዴት እያገኛችኋቸው ነው? ሀሳብ፣ አስተያየት፣ ጥቆማዎቻችሁን እንድትለግሱን በዚህ አጋጣሚ እንጠይቃለን። እንግዲህ አብሮነት በረመዳን አራትን እየተከታተላችሁ ነው። በዚህ አጋጣሚ የወንድማማችነትን ክብር፣ ወንድማማችነት ያለውን ደረጃና ቦታ ብዙዎቻችሁ ታውቃላችሁ። ብዙዎቻችን እንግዲህ በተግባርም በትምህርትም ደረጃ እንወስደዋለን። ነገር ግን ተግባር ላይ ምን ያህሎቻችን ጠንክረንበታል የሚለውን ሀሳብ እየተወያየን ነው የምንገኘው። እናንተም ይህንን ሀሳብ አንስታችሁ በተለያዩ አጋጣሚዎች ስለ ወንድማማችነትና አብሮነት በጋራ እያነሳችሁ እንደሆነ ተስፋ እናደርጋለን። ይህ ሀሳባችሁ ይቀጥል ነው የምንለው። አብሮነት በረመዳን እንግዲህ የወንድማማችነትን ስር እንዴት አድርገን ማግኘት እንችላለን፣ የታመመ ወንድማማች እንዴት መታከም ይችላል እያለ ሀሳብ ይለዋወጣል። ቀጣይ ፕሮግራማችንን ትከታተላላችሁ። እኛ ደግሞ ተመልሰን አሁንም እየተጨዋወተን ሀሳባችንን እናሻግርላችኋለን። በያላችሁበት ያማረና የተዋበ ቆይታ ይሁንላችሁ።
የአንድነታችን ጽኑ መሰረት።
ቢስሚላህ ራህማን ራሂም። እኔ ወንድም መሐመድ ያነሳው ጥያቄ ላይ ሶሐቦችን መምሰል ይቻላል ይቻላል ነው የምለው። ምክንያቱም ሶሐባም ሰው ነው፣ እኛም ሰው ነን። አላህ ሱብሓነሁ ወተዓላ እነሱን ተምሳሌት አደረገልን። ተምሳሌት ሲያደርጋቸው even እነሱ ራሱ የሀሳብ ልዩነቶች ነበሯቸው። የሀሳብ ልዩነቶቻቸውን የሚፈቱባቸው way ዎች ግን ትንሽ ከኛ ሊለይ ይችላል። ያንን ባህሪ ብቻ መላበስ ነው የምለው እኔ። ሶሐባ ላይ የተነሱ እንትኖች አሉ የምታውቁ የምታስታውሷቸው፣ ማለት እዛ ውስጥ ገብተን ኸውድ ውስጥ ባንገባም እከሌ እንደዚህ ጥፋተኛ ነው እከሌ ሳን ባንልም ለምሳሌ የነቢ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ኸሊፋ በመምረጡ ሂደት ላይ የነበረውን ነገር ማየት እንችላለን። አቡበክር ሲዲቅ እና ዑመር በነቢ ሰለላሁ ዐለይሂ ወሰለም ጀናዛ ጉዳይ ላይ busy በነበሩበት ሰዓት አንሷሮች በዙሪያቸው የነበሩ እንትኖች አሉ፣ empire ኦች አሉ። የእነሱን ትንኮሳ በመፍራት ሰው መርጠው ነበረ፣ መዲናን የሚያስተዳድር ማለት ነው። ያ ሰው ሰዕድ ብን ዑባዳ ነው። እና አቡበክር ሲዲቅ ይሄን ነገር ሲሰሙ ፈጥነው መጡ እና ዑመር ብን ኸጣብ ያው ሂደቱን አስኬዱትና ለአቡበክር ሲዲቅ በይዓ ተገባ። ሰዕድ ብን ዑባዳ አልተቀበለም፣ ይሄ ነገር accept አላደረገም። مع أنه صحابي جليل የአውስ or የኸዝረጅ I think የአውስ መሪ ከመሆኑ ጋር ማለት ነው። ተነስቶ ወደ እንትን ሲሪያ ነው ሄደው፣ ወደ ሻም ነው ሄደው። አልተቀበለም፣ accept አላደረገም። ዓሊ ቢን አቢ ጣሊብ ረዲየላሁ ዐንሁ እንግዲህ ለ6 ወራት ነው የታሪክ ጸሐፊዎች የሚሉት ለአቡበክር ሲዲቅ ረዲየላሁ ዐንሁ በይዓ አልገቡም። ያው ብዙ ነገሮች አሉ የሚባሉት ማለት ወደ እንትኑ ገብተን ኸውድ ውስጥ ባንገባም ማለት ነው። ሐጢብ ብኑ በልታዕ مع أنه ሰሓቢ ከመሆኑ ጋር ሚስጥር አሳልፎ ሊሰጥ ነበረ ማለት መካ ውስጥ ካሉት ሶሓብ ማን ነው ቤተሰቦቹ security አንጻር ማለት ነው። በአንዲት ሴት ጸጉር ውስጥ ያኒ እንትን ደብዳቤውን አስልኳል። ገብቶሃል? ዑመር አንገቱን ልቁረጥ አለ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ያ ሶሓባዎች ጋር የተከሰተው ነገር ተከስቷል። የሲፊን የጀመል እንትኖችን ማስታወስ ይቻላል። እዛ ውስጥ ገብተህ ኸውድ ጥፋተኛው ከሌ ነው ትክክለኛው ከሌ ባትልም እዛ ማለት እንትን ከሲራቸው አስተምህሮት ብትወስድም ማለት ነው። ስለዚህ ሶሓባዎች ጋር የተከሰተ ነገር ነበረ፣ እኛም ጋር የሚከሰቱ ነገሮች አሉ። ስለዚህ ያነዛን ነገሮች የምንፈታባቸው መንገዶች የነሱ መምሰል አለበት ነው እንጂ ይህ generation ልክ አንድ ኢማም እንዳሉት يا شباب لستم أضعف ممن كان قبلكم፣ ከእናንተ በፊት ከነበሩ ሰዎች እናንተ የደከማችሁ አይደላችሁም። ስለዚህ መምሰል ይቻላል ሶሓቦችን። እንደውም እዚህ ዘመን የተከሰተው ያኛውን ስናነጻጽረው ያኛው ብዙ ሺህ ሶሓቦች ደም ፈሶታል። እዚህ ጋር የሐሳብ ነው። ስለዚህ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ እዚህ ጋር አምጣው። ይሄ لا تقاطعوا ولا تدابروا ولا ምናምን የሚለው ነገር ዝም ብለህ አይደለም። እኔና ዑመር ዝም ብለን አይደለም የምንቆራረጠው፣ የምንጣላው፣ ጀርባ ለጀርባ የምንሰጣጠው የሆነ ነገር happen ሲያደርግ ነው። ያ ነገር happen አድርጎ ተከስቶ ነው እኔና እሱ لا تقاطعوا ወይ ደግሞ ولا تدابروا وكونوا عباد الله إخوانا የተባልነው ማለት ነው። ስለዚህ we can እንችላለን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በተወሰነ ደረጃ ብስማማም በተወሰነ ደረጃ ደግሞ እዛ መድረስ እንችላለን ብዬ አላስብም። ምናልባት ይሄ ተስፋ መቁረጥ አይደለም። ያ ትውልድ መምሰል እንችላለን፣ መድረስ ግን አንችልም ብዬ አስባለሁ እንደኔ። ምክንያቱም የፍቅርን ጥግ ነክተዋል ብዬ አስባለሁ። ረሱል ዓለይሂ ሰላቱ ወሰላም እየጠጡ አቡበከር ስዲቅ መርካት ለእኔ በጣም ሩቅ ነው፣ በጣም ጥልቅ ነው እና እዛ ደረጃ መድረሱን ሳስበው በጣም ይከብዳል። ከዛ ውጭ ግን በተወሰነ ደረጃም እየኖሩት ያሉት አሁንም በእነሱ እነዚህ አይነት ወንድሞች በመኖራቸው ምክንያት እንግዲህ ሁሉንም በረካ በዛ መልኩ እያገኘ ነው ይመስለኛል። ከዛ ውጭ ግን ነቢዩ ዓለይሂ ሰላቱ ወሰላም ኸይሩ ቁሩኒ ቀርኒ ሱመ ለዚነ የሉነሁም ዝም ብሎ የተነገረ ቃል አይደለም። የተሻለ ትውልድ ነው። ለምሳሌ የተፈጠረ ነው። ቁርአን እንዲወርድለት የተደረገ እንዲኖር የተፈጠረ ትውልድ ነው። ከዛ አንጻር የመጨረሻውን የመጨረሻ የሚባለውን የፍቅርም የኢባዳም ጥግ ደርሰዋል። ነገር ግን ከሰራን መቅረብ እንችላለን ብዬ አስባለሁ እንደኔ። ምክንያቱም በእያንዳንዳችን ህይወት ውስጥ ብቻችንን አይደለን፣ በዙሪያችን ምናልባት ወደፊት ካነሱ ሀሳቡን እንትላለን እንጂ አሁን ያለው ራሱ ሀይቃ አንዋር መስጊድ ላይ ስድስት ሙስሊሞች ሞቱ ሲባል የማይደነግጥ ልብ የለም። የፈለገው ክፉ ሰው የፈለገው ወንጀለኛ ቢሆን የሆነ ውስጣችን ላይ የተቀመጠ ነገር አለ። ያንን የሚቆሰቁሰው የሚያቀጣጥለው በኼር የሚያመላክተው ሰው ቢኖር ወደዛ መቅረብ እንችላለን። ያ ግን በወንጀል ብዛት ስለተዳፈነ ተቀራርበ መነጋገር ስላልቻልን እንጂ ውስጣችን ላይ የተቀበረ አንዳች ስሜት አለ። ስለ ፍልስጤም ወንድሙ የሚያለቅስ ሰው ስታይ ምንድን ነው ይሄ ነገር ብለህ የምታስበው ነገር አለ። ወደዛ መስመር የሚወስድህ ሰው ካገኘህ ግን ወደዛ መድረስ ትችላለህ። ሰማህር ባለፈው እንዳለው በጓደኛህ ላይ በወዳጅህ ላይ ስለሆነ እምነትህ ያንን ሰው ማግኘት ከቻልክ መቅረብ ትችላለህ ብዬ አስባለሁ።
ስለ ፍልስጤም ወንድሞቹ የሚያለቅስ ካለ፣ ስለ ሌላው የሚሰማው ሰው ካለ ከሰሃቦች ይህንን ነው ምሳሌ አድርገውልናል ብዬ ማምነው በግሌ። መቅረብ መምሰል አንችልም፣ መምሰል ነው እንጂ መቅረብ አንችልም የሚል ነገር ተናግሯል። ከሱ ሀሳብ ተቃራኒ ካለ።
አዎ፣ ብስሚላህ፣ የሰሃቦች መቃም የራሳቸው ደረጃ አላቸው። በእርግጥ ያው ያ ትውልድ እንደ ትውልድ በእርግጥ እንደ ትውልድ እንደ አጠቃላይ ራሱን የሚደግም ነው ብዬ አላስብም፣ እንደ ትውልድ ማለት ነው። ላኪን አላህ ስብሓነሁ ወተዓላ ولكم في رسول الله أسوة حسنة ذلك لمن كان يرجو الله واليوم الآخر وذكر الله كثيرا ይላል። ረሱልም እንኳን ቢሆኑ ኡስዋ ናቸው፣ ያው አርአያ ናቸው። እነሱ ልንከተላቸው ወይም እንደ ሰሓቦች እንድንሆን እንደ ረሱል እንድንሆን አላህም ይጠይቀናል ይፈልግብናል፣ እንደ አጠቃላይ ማለት ነው። ላኪን መቃሙ ላይ ያንን ደረጃ ያገኛል ወይ? ሀታ እዛው እኮ ሰሓቦች መካከል አስሓበል በድር የራሳቸው መቃም አላቸው፣ እዛውም ይበላለጣሉ ማለት ነው። አሸረቱል ሙበሽሪን የራሳቸው መቃም አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለአስሓበል በድር إن الله قد رأى في أهل بدر فقال افعلوا ما شئتم فقد غفرت لكم أو كما قال النبي صلى الله عليه وسلم። እንዲህ አይነት መቃም የደረሱ ሰሓቦችም አሉ። ከሰሓቦች ውስጥ እንዲሁም ሌሎቹም ከዕለታት አንድ ቀን አንድ ሰሓቢ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና ሙዓዊያም ነው ይባላል እና من أحب الناس إليك يا رسول الله ብሎ ሲጠይቃቸው قال أبو بكر ثم من ከዛ በመቀጠል ማን ነው ሲሉ ብሎ ሲጠይቃቸው عائشة ثم أبوها አሉ። አይሻ መጀመሪያ ያስቀደሙና ከዛ ሁለተኛ አቡበክርን አሉ። እኔን ይሉኛል ብሎ እየጠበቀ ነበር ያለው ማለት ነው። እና በዛን ሰዓት ላይም የነበረው ያ በዛ በትውልድ ውስጥ በአንድ ትውልድ ውስጥ እንኳን የነበሩ ሰዎች የተለያዩ መቃም ነው ያላቸው፣ የተለያዩ ደረጃ ነው ያላቸው። ከዛ ወዲህ ያሉትማ ያው እነሱን እንደ አርአያ እንደ ሞዴል አድርገን ልንከተላቸውና እነሱን ልንመስል ይጠበቅብናል። ግን በዋቂዕ በተጨባጩ ግን እንደነሱ እንሆናለን ወይ የሚለውን ጉዳይ ምናልባት መቃም ስለሆነ ደረጃ ስለሆነ ያ ረበል ዓለሚን የሚሰጠውም የራሱ እንትን ስለሆነ የመሆን ሁኔታውም የሚከብድበት አጋጣሚ ሊኖር ይችላል ብዬ እንትን አለኝ።
እንደው ጥያቄ እዛው ላይ ልጨምርና ሰሓቦች ለእኛ እንደ ምሳሌ ከሆኑና እነሱን መቅረብ ደግሞ በሌላኛው አቅጣጫ ደግሞ እነሱን መምሰል መቅረብ አንችልም፣ እነሱን መሆን አንችልም ካልን ደግሞ አላህ ለእኛ መሆን የማንችለው ምሳሌ ነው የሰጠን ማለት እንችላለን። ማንሳት ይቻላል ይሄን ጥያቄ?
መሆን አንችልም ማለት እንደነሱ መሆን፣ እንደነሱ መስራት፣ እንደነሱ እንድንሆን ይጠበቅብናል እኮ። ግን እዛ እነሱ የደረሱበት ረብል ዓለሚን ያስቀመጣቸው መቃም ዘንድ ደረጃ ላይ እንደርሳለን ወይ ነው የሚለው ነገር ነው። ያ የራሱ የሆነ መቃም አለ። ሁለቱ እንትኖች አለ። ማን ነው ሁለት ተመሳሳይ ስራ የሚሰሩ ግለሰቦች ይኖራሉ፣ ግን ውጤታቸው ምርታቸው የተለያየ ሊሆን ይችላል በሚለው ነው። ያ የነዛ መቃማቸው የብቻ ነው። እንዲሁ ደግሞ ሌላው እነሱን አስመስሎ የሚሰራው ሰው ደግሞ መቃሙ የብቻ ነው ከሚለው አንጻር ነው።
ስለዚህ ምናልባት አንድን ሰው copy paste አድርጎ መሆን ላይቻል ይችላል። መምሰል ግን መንገዳቸውን መከተል የሚለው ሀሳብ
መከተል ይቻላል። إن لم تكن مثلهم ያው እንደነሱ ራሳቸውን ባትሆን እንኳን ያው በእነሱ መንገድ ላይ ሄድ እንደሚለው
በጣም ጥሩ። ስለዚህ እነሱን መከተል፣ እነሱን መምሰል፣ በእነሱ መንገድ መጓዝ የምንችል ከሆነ ለምን ከበደን ወንድማማችነት በዚህ ዘመን?
بسم الله الرحمن الرحيم، الحمد لله رب العالمين حمدا حمده والشكر لله شكرا شكره وصلى الله على نبينا محمد وعلى آله ومن والاه وبعد، السلام عليكم ورحمة الله وبركاته። እንኳን ለ1440ኛው የረመዳን ጾም በሰላም አደረሳችሁ ለማለት እወዳለሁ። ኢንሻአላህ ከወዲሁ አላህ ጾማቸውን ተቀብሏቸው አዝኖላቸው መግፊራ ያኒ ማርታውን ሰጥቷቸው ጀነት ከሚገቡት እንዲያደርገን በዚህ አጋጣሚ እመኛለሁ። ኢንሻአላህ አላህ ይወፍቀን። መግቢያን ያረዘምኩት ለምንድን ነው? More than enough ጓደኞቼ ወይም ደግሞ ኡስታዞቼ ከኔ የተሻለ ነገር ይላሉ ብዬ አስባለሁም ብለው ጨርሰውታል ይመስለኛል። ያው እድሉ ከተሰጠኝ ኢንሻአላህ ምን ለማንሳት እፈልጋለሁ፣ ከሁለት ጎን ነው የማየው ነገሩን። መሀል ላይ ወሰጥ ነኝ እኔ፣ 50-50 ማለት ይቻላል ማለትም አልደፍርም፣ አይቻልም ማለትም አልደፍርም። Example የምናያቸው አሉ በዘመናችን ላይ። ለምሳሌ ስሙ መጥቀስ ባልፈልግም አንድ ወዳጅ አለኝ ሀረር አካባቢ ማውቀው፣ ሰሓባው ነው የምንለው።
Evaluation ትክክል ነው አይደለም I don't know፣ ስሜታችን ነው ያ እንድንለው ያስቻለን። ትንሽ ተቀራራቢ የሆነ ነገር ከሰማናቸው ታሪኮች ተቀራራቢ የሚሆን ነገር ስለሚያደርግ ነው። ለምሳሌ የመኪና ይሸጣል፣ ግን ልሸጥ ባዘጋጃቸው መኪና ፓርክ አድርጎ ወደ ቤት ሲገባ ማታ በእግሩ ነው የሚሄደው። ልሸኝ ሲለው ወደ ፓርክ የሚያስገባው ልጅ አይ የሰው መኪና ውስጥ አልገባም ያለ። ከዛም ብዙ ብዙ ነገሮች አሉ። እንዲህ እንዲህ አይነት ሰው ስታይ እውነት ተስፋ ይኖርሃል። እውነት ያ ትውልድ ላይ ለመድረስ የሚዳዱ ሰዎች አሉ ተስፋ ታደርጋለህ። ሲቀጥል ደግሞ ያው ኢንሻአላህ خير الناس قرني ብለዋል ሰለም በሆነ አጋጣሚ የተሻሉት best generation ወይም ደግሞ የተሻሉ ህዝቦች ማለት የኔ ህዝቦች ናቸው ብለዋል። ቅድም ኡስታዝ ለመጥቀስ እንደሞከሩት ሰሓባ ከሰሓባ ራሱ ይለያያል። ሁሌ ከውስጤ ነው የሚነካኝ አንድ ሰሓባ አለ፣ ታሪኩን ሰማ ሳዕድ ብን ሙዓዝ الذي اهتز له عرش الرحمن عند وفاته شيعه 70,000 ملك፣ 70,000 መላኢካ፣ የዓርሽ የረሕማን ዓርሽ የተንቀጠቀጠ እዛው መሀላቸው ራሱ variation ነበር ማለት ነው። እንኳን እኛ ጋና ማለት ነው። ይሄ እንዳለ ሆኖ ግን ወሰጥ የሆንኩት ለምንድን ነው አይደለም እንዳትል የምታየው ጭላንጭል አለ ነው እንዳትል ደግሞ ብዙም late ያደረግንባቸው ነገሮች አሉ። እንደ መጨረሻ ሀሳቤ መቋጫ ግን ምን አነሳለሁ፣ የጊዜው የወቅቱ ተጽዕኖ አለኛ ላይ። ለምሳሌ እንደምታውቁት ሚዲያው አለ፣ social life ኣችን አለ፣ ጓደኞች አሉ፣ ብዙ ነገሮች አሉ። ለዛ ነገር ግብአት የሚሆኑን precursor ኦች ወይም ግብአቶች እንደዛ እንዳንሆን ያደርጉናል። ለምሳሌ ሰፊ ከተማ የሚኖሩ ሰዎች በሆነ አጋጣሚ ከቤት ተነስተህ ወደ class ወይ ወደ ስራ ቦታ ስትወጣ ፊትናው ከበርህ ይጀምራል። ማታ እኮ ምናልባትም ሌላ እኮ ማድረህ ሊሆን ይችላል። አላህን እየለመንክ lose ታደርገዋለህ ገና ከበር ስትወጣ። በሰሐባ ዘመን ይሄ ነበር አልነበረም? ይዛት ስለዚህ ይሄ ነገር በሰዓቱ situation ኑ አመቻችቶላቸው ነበር። ስለዚህ situation ኑ ቢመቻች የማይኮንበት means ያለ ደግሞ አይመስለኝም። ግን የራሱ የሆነ እንትን ስላለው ኢንሻአላህ maybe የኔን ሀሳብ የሚጫን አካል ካለ ወደፊት ኢንሻአላህ ምናየው ነው።
بسم الله الرحمن الرحيم። ስለ ወንድማማችነትም ሆነ ስለ ቀደመው ትውልድ ወይም ስለ አበዎቹ ስናወራ ሁለት ነገሮችን አለማምታታት ተገቢ ነው ብዬ አስባለሁ። የመጀመሪያው ነገር ነብዩ ሰለላሁ ዐለይሂ ወሰለም እንደ ማህበረሰብ ያደነቁት ህዝብ አለ። እንደ ማህበረሰብ ከማህበረሰቡ መካከል ግን የግለሰብ ተዋጽኦአቸው ፍጹም ልዩነት አለው። ፍጹም ልዩነት አለው። ነቢዩ ሰለላሁ ዐለይሂ ወሰለም ምርጥ generation እኔ ያለሁበት generation ነው፣ ከዛ ቀጥሎ የሚመጣው ነው፣ ከዛ ቀጥሎ የሚመጣው ነው የሚለው ሐዲሳቸው የሚያመላክተው እንደ ማህበረሰብ ነው። ከማህበረሰቡ መካከል ያሉ ግለሰቦችን አውጥተን እኛ ሰሓባ እሱ መምሰል አይቻልም አይባል። أولئك الذين هدى الله فبهداهم اقتده ነው ያለው።
የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን።
ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። በመከታተል ላይ የምትገኙት አብሮነት በረመዳን አራትን ነው። ወንድማማችነት የከፍታችን መሰረት እያለን ይገኛል። እንዴት ነው እናንተስ ጋር የወንድማማችነት ስሜቱ እየጎለበተ እያደገ ከፍ እያለ ነው ወይ ብለን እንጠይቃለን። ብዙዎቻችን ወንድማማችነትን በስም ደረጃ እናውቀዋለን። ምናልባትም ደግሞ በቤተሰብ ደረጃ ወንድም እህት ይባላል። ነገር ግን ከዛ ዘለግ ብሎ ደግሞ ምንም አይነት ትውውቅ የሌላቸው ሰዎች ለአላህ ብለው ተዋውቀው፣ ለአላህ ብለው ተዋደው፣ ለአላህ ብለው ተዘያይረው አርሽ ጥላ ስር እንደሚሰበሰቡ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግረውናል። እኛ ከነዚህ ሰዎች መሆን የምንፈልግ ከሆነ ይህንን የወንድማማችነት ገመድ አጥብቀን መያዝ ሁሌም ይጠበቅብናል። የዘንድሮ የአብሮነት በረመዳን አራት መሪ ቃላችን ነውና ይህንን በጋራ እንተግብር፣ በጋራ እናሳይ። አሁን ደግሞ ሀገራችን ላይ የተከሰተ ባለው ደስ በሚልና አየሩን በሞላው የወንድሞቻችን፣ የኡስታዞቻችን፣ የመሻይኾቻችን የአንድነት መንፈስ በጋራ ሁላችንም ይህንን መንፈስ ተጋብቶብን እንድንጓዝም ደግሞ የሚያግዝ ነውና አብራችሁን ከፕሮግራማችን ጋር ቆይታ ስለምታደርጉ እጅግ አድርገን ከልብ እናመሰግናለን። በፕሮግራማችን ላይ ያላችሁን ሀሳብና አስተያየት በተለመዱ አድራሻዎቻችን እንድታካፍሉን በዚህ አጋጣሚ እንጋብዛችኋለን። በቀጣይ ያዘጋጀንላችሁ ፕሮግራም ተከታተሉ። ተመልሰን እንገናኛለን። በድጋሚ የተዋበ ቆይታ ይሆንላችሁ።
አንድነታችን ጽኑ መሰረት የሚያስተሳስር እንደ ሰንሰለት።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين. السلام عليكم ورحمة الله تعالى وبركاته። የሰው ልጅ በተፈጥሮ ማህበራዊ ነው። ማንም ሰው ብቻውን መቆም አይችልም። ማንም ሰው የዱንያ መሰናክሎችን ለብቻው ማለፍ አይችልም። እዚህ ዱንያ ውስጥ የሚያጋጥሙንን ተስፋ መቁረጥ፣ ፍርሃት፣ ብቸኝነት፣ ድክመት ሁሉ የሚያክምልን ወንድማማችነት ነው። በልባችን ውስጥ የተተከለው የፍቅር ገመድ ትዳር አጋር ፍለጋ ያንከራትተናል። አንዳችን ለአንዳችን ደቀ መዝሙር ሆኖ የሚያንከራትተን ተስፋ ማጣታችን፣ ድክመታችን፣ ፍርሃታችን፣ ብቸኝነታችን፣ እነዚህ ሁሉ ለመልካም ጉድኝት መሰረታዊ ምክንያቶች ናቸው። ይህ ተፈጥሯዊ የሆነ ባህሪን ነቢዩ ሰለላሁ ዐለይሂ ወሰለም ግልጽ ሲያደርጉልን እንዲህ ይላሉ። الرجل على دين خليله فلينظر إلى من يخالل። አንድ ሰው በወንድሙ ወይም በወዳጁ እምነት ላይ ነው። ማናችሁ ወዳጅን እንደምትመለከቱ እዩ። ማናችሁ የምን ወዳጅ ናችሁ? ማንን ወዳጅ አድርጎ ይዟል የሚለውን ይመልከት ይሉናል ነቢዩ ሰለላሁ ዐለይሂ ወሰለም። ይህንን መልካም ጉድኝነት ተፈጥሯዊ መሆኑን ካወሩም በኋላ መልካም ጉድኝነት የሚባል ነገር እንዳይመሰረት ግን የሚያክሉ ነገሮች ስላሉ መልካም ጓደኝነት ወይም መልካም ወንድማማችነትና መጥፎ ወንድማማችነት አለ ይሉናል። አንድ ሰው በማህበራዊ ሳይንስ ስንመለከተው አንዳችን የአንዳችንን ባህሪ ወራሾች ነን። አንዳችን ከአንዳችን ጋር በተቀመጥን ቁጥር ረጅም ሰዓት ስናሳልፍ የአንዱን ባህሪ መውረሳችን የማይቀር ነው። ባህሪውን መውረስ ብቻ ሳይሆን ተግባርንም እናመሳስላለን። ከዛም አለፍ ስንል ደግሞ ከተግባር አለፍ ብለን ደግሞ አንዳችን የአንዳችን የልብ ወዳጅ ስንሆን እሱን ተቅሊድ እናደርገዋለን። ከሱ ውጭ የሚታየን ዓለም አይኖርም። እዚህ ወንድማማችነት በራሱ ተፈጥሯዊ ማንነት ነው ማለት ነው። ነገር ግን ወንድማማችነት መልካም ይሆን ዘንዳ ነው አላሁም ነቢዩ ሰለላሁ ዐለይሂ ወሰለም መሰረት አድርገው የሚያናገሩን። አላሁ ዐዘ ወጀል በቁርአኑ ላይ እንዲህ ይለናል፣ الأخلاء يومئذ بعضهم لبعض عدو إلا المتقين። ወንድማማቾች የፍርዱ ቀን ሲመጣ የትንሳኤው ቀን ላይ አንደኛቸው ለአንደኛቸው ጠላቶች ናቸው አላህን የሚፈሩት ሲቀሩ ይለናል። አላህም በሌላ የቁርአን አንቀጽ واتبع سبيل من أناب إلي፣ ወደ እኔ ዘንድ በተውበት አላህን በመፍራት ወንጀሉን በማስታወስ በጸጸት ወደ እኔ የተመለሰውን ሰው መንገድ ተከተል ይለናል። ስለዚህ ያልተመለሰ ሰው አለ። በተቅዋ ያለ ተቅዋ መንገድ እርስ በርስ ወንድማማች የሆኑ አሉ ማለት ነው። ከዚህም አለፍ ሲል አላሁ ዐዘ ወጀል የውመል ቂያማ በመጥፎ ጉድኝት በመጥፎ ወንድማማችነት የተሰባሰቡ ሰዎች የውመል ቂያማ አንደኛቸው አንደኛቸውን ወቃሽ መሆናቸውን ሲያስረዳን እንዲህ ይላል፣ ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ ለቀድ አضለኒ ዐን ዚክሪ ባዕደ ኢዝ ጃአኒ። ያ ወይለታ ወዮልኝ ይላል የዛ ቀን። ያ የሚለው ሰው ወዮልኝ ምን አይነት ሰው ነው? ለይተኒ ለም አተኺዝ ፉላናን ኸሊላ፣ ለምን ይህንን ሰው ጓደኛ አድርጌ ያስኩኝ የሚል ሰው ይመጣል። ለቀድ አضለኒ ዐን ዚክሪ፣ ምክንያቱ ምንድን ነው? ለቀድ አضለኒ ዐን ዚክሪ፣ አላህን ከማስታወስ አቀበኝ አገደኝ እውነታው እኔ ዘንድ ከመጣ በኋላ ይላሉ። እንግዲህ መልካም ጉድኝት ይህንን የመሰለ መጥፎ ገጽታ ሊኖረው ይችላል፣ በመጥፎ ማንነት ላይ የተመሰረተ እንደሆነ ማለት ነው። በዛው ልክ ነብዩ ሰለላሁ ዐለይሂ ወሰለም ይህንን ግልጽ የሚያደርግ ሐዲሳቸውን ሲያወሩ ሁላችንም የምናውቀውን ብዙ ጊዜ የተወሳውን የነብዩ ሰለላሁ ዐለይሂ ወሰለም ሐዲስን ማስታወስ በቂ ይሆናል። ነብዩ መሐመድ ዐለይሂ አፍደሉ ሰላቲ ወአዝከ ተስሊም እንዲህ ይላሉ። ሁለት ሰዎችን ምሳሌ ያመጣሉ። አንደኛው ወናፍ የሚነፋ ነው፣ ብረትን ለማቅለጥ የሚረዳ ማለት ነው። አንደኛው ደግሞ ሽቶ ሻጭ ነው። መቼም ሽቶ ሻጭ አጠገብ የተቀመጠ ሰው ሽቶውን ገዝቶ ሽታውን አብሮ ይወስዳል፣ መልካም ሽታ ይኖረዋል። አሊያም ከሱ ጋር ሲቀመጥ ሽቶ ሲሸጥ ሲነፋም አጠገቡ በሆኑ ብቻ መልካም ሽታን ይወስዳል። ከወናፍ ነፊ አጠገብ ደግሞ የተቀመጠ ሰው የሚለብሰው አመድ ነው። አመድ ካለፈ ደግሞ ልብሱን የሚቀድ እሳት ይፈናጠርና ልብሱን ይቆርጥበታል፣ ያቃጥልበታል። ይሄ እንኳን ባይሆን ከዛ ሰውዬ ጋራ ለሰዓታት ተቀምጦ የተጓዘ ሰው መቼም የሚወስደው ቆሻሻ ሽታ፣ አመድ፣ ጭስጭስ ማለትን ነው። ስለዚህ መልካም ጉድኝነትና መጥፎ ጉድኝት ምሳሌያቸው ይሄ ነው። ይህንን ያህል ስለ መልካም ጉድኝትና መጥፎ ጉድኝት ካወራው፣ ጓደኝነት ካወራው፣ ይህንን ሁሉ የምናገረው እንግዲህ መሰረታዊ ምክንያቱ ወንድማማችነት የሚባለው ነገር ተፈጥሯዊ መሆኑን ለማሳየት ያክል ነው። ወንድሞችና እህቶች፣ አላሁ ዐዘ ወጀል ይህን ወንድማማችነት ወደ መልካም እንድንቀይረው ይፈልጋል። በምንድን ነው የምንቀይረው የሚለውን አሁን አነሳላችኋለሁ። ነቢዩ ሙሐመድ ዐለይሂ አፍደሉ ሰላቲ ወአዝከ ተስሊም ከመካ ወደ መዲና በሚጓዙበት ጊዜ የመጀመሪያ የሰሩት ነገር መስጂድን ከመገንባት በኋላ በሙሃጅሮችና በአንሷሮች መካከል ወንድማማችነትን ማዘል ነበር።
ለወንድማማችነት ግን ቀድሞ የገነቡት መስጂድ የሚባል ነገር ነበር። ወንድማማችነት እንዲገነባ የሚፈለግበት ነገር መሳጅድ ስለሆነ አላህን በመውደድ በማፍቀር እሱን በማምለክ ነብዩ ሙሐመድን በመከተል ላይ የሚገነባ ወንድማማችነት ስለምንፈልግ እዚህ ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሻገሩ ወዲያው የሰሩት ወንድማማች ነበር። ማ በይነ አልሙሃጂሪን ወልአንሳር፣ በሙሃጂሮችና በአንሳሮች መካከል የተሰራው ይህ ወንድማማችነት ግን የዘለቀው ጥልቀቱ እጅግ በጣም የሚገርም ነበር። አንዳቸው ለአንዳቸው ቤታቸውን ከፍለው ግማሹን ሰጡ። አንዳቸው ለአንዳቸው አንሳሮቹ ለሙሃጂሮቹ ስራን አሳዩ። የስራ ሰርተው ነግደው በልጽገው እንዴት እንደሚወጡ አሳዩአቸው። ምንም ትተው ቤታቸውን ንብረታቸውን ያላቸውን ቤተሰብ በሙሉ ጥለው የመጡትን ምንም እጃቸው ላይ የሌለውን ሙሃጅሮች የንግድ ቦታዎችን ከማሳየት ጀምረው ቤታቸውን ከፍለው እስከ መስጠት፣ አንዳንዴም ገዘፍ ሲል ማለት ነው የሚወዷቸው ሚስቶቻቸውን ፈቃደኛ ከሆነች እሷንም መውሰድ ትችላለህ እስከ ማለት ደረሱ። ከዚህ በላይ የደረሱም ነበሩ። አንዳቸውን ለአንደኛቸው የንብረታቸው ወራሽ አድርገው እስከ መጻፍ የደረሱም ከመካከላቸው ነበሩ። አላሁ ዐዘ ወጀል ፊ ሱረት አልአንፋል የሚወራረሱ ሰዎች ዙል ቀራባ ያላቸው ቤተሰባዊ ዝምድና ያላቸው ብቻ ሲቀሩ መሆናቸውን የሚገልጸውን የቁርአን አንቀጽ ከሚያወርድ ድረስ አንዳቸው ለአንደኛቸው መውረሱን ሁሉ ሰጥተው ነበር። እዚህ ወንድማማችነት ሸሪዓዊ ወንድማማችነት ሃይማኖታዊ ገጽታም ነበረው ማለት ነው። ከማህበራዊ ገጽታው አለፍ ብሎ ማለት ነው። ከዚህ በተጨማሪ ወንድማማችነት ሶስት ደረጃዎችን ያልፋል። ወንድማማችነት የምንለው ነገር በራሱ ሶስት ደረጃዎች አሉት። የመጀመሪያው ደረጃ መተዋወቅ ነው። የመጀመሪያው ደረጃ መተዋወቅ ስንል ከየት ነው ያመጣነው? ይሄንን ነብዩ ሰለላሁ ዐለይሂ ወሰለም አላሁ ዐዘ ወጀል በቁርአናቸው ያወሱት ነገር ይሄ ነው። ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ይላል ቁርአኑ። እናንተ ሰዎች ሆይ እኛ ወንድና ሴት አድርገን ፈጠርናችሁ፣ ከዛም ነገድና ጎሳ አደረግናችሁ። ምክንያቱ ግን መተዋወቅ ነው። መተዋወቅ የወንድማማችነት የመጀመሪያው ደረጃ ነው። አንተ እኔን ስታውቀኝ እኔ አንተን ሳውቅህ እንግባባለን። አንተ እኔን ስታውቀኝ እኔ አንተን በጥልቀት ሳውቅህ እረዳሃለሁ። አንተ እኔን ስታውቀኝ እኔ አንተን በጥልቀት ሳውቅህ የምትፈልገውን ሳትናገረው በፊት ማወቅ እችላለሁ። የምትፈልገውን ሳትናገረው በፊት ማድረግ እችላለሁ። አንተም ለኔ እንደዛው ነህ፣ አንቺም ለእርሷ እንደዛው ነሽ። ይህንን እውነታ የሚረዳን መተዋወቅ ነው። ያልተዋወቀ ሰው አይረዳዳም፣ አይገነባባም፣ እርስ በእርሱ መካፈል ያለበትን ነገር አይካፈልም። እዚህ የመጀመሪያው እኹዋ ደረጃ መተዋወቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሄዱ ማ በይነ አልሙሃጂሪን ወልአንሳር የሰሩት ትውውቅ ነበረ ማለት ነው። ከዛ በመቀጠል የሚመጣው ሁለተኛው የወንድማማችነት ደረጃ ተፋሁም ነው። እርስ በእርስ መረዳዳት። ሁላችንም ሙሉ አይደለንም። ማናችንም ጉድለት አለብን። ይህንን ጉድለታችንን ማወቅ፣ ይህንን ሙሉነታችንን አለመረዳት ቀጥሎ የሚመጣ ነገር ነው ማለት ነው። ከተረዳዳን አንዳችን ለአንዳችንን ጉድለት ካወቅን ወደ መሞላላት እንሻገራለን። እኔ ያለብኝን ጉድለት ስታውቅ ትሞላኛለህ፣ እኔ አንተ ያለብህን ጉድለት ሳውቅ እሞላሃለሁ። ይህ አለፍ ሲል ግን በጥልቀት መፋቀር፣ መዋደድ፣ መተዛዘን ወደሚባለው ደረጃ ይደርሳል። ወንድሞች ሶስተኛው የወንድማማችነት ደረጃ ይህ ነው ይላሉ ዑለሞች። መተዛዘን፣ መፋቀር፣ መዋደድ፣ ወደ አንድነት መምጣት፣ አንዳችን የአንዳችንን ችግር በመሙላት ለሰዎች መድረስ የሚለው ነገር ማለት ነው። ይህ እንግዲህ የወንድማማችነት ደረጃ ነው። ይህንን ካወቅን ወንድማማችነት መቼ ነው ወንድማማችነት የሚባለውን ማወቅ ደግሞ ሶስተኛው ነጥብ ይሆናል። መቼ ነው ወንድማማችነት ወንድማማችነት የሚባለው? እነዚህ ቀጣይ የምነግራችሁን አምስት መሰረታዊ ቅድመ ሁኔታዎች ሲያሟላ ወንድማማችነት ወንድማማችነት ይባላል። የመጀመሪያው የትኛውም ወንድማማችነት በአላሁ ዐዘ ወጀል አንድነት፣ በአላሁ ዐዘ ወጀል ውዴታ፣ ፍቅርና እኽላስ ላይ መገንባት አለበት። በዘርህ፣ በገንዘብህ፣ በመደብህ፣ በጾታህ፣ በመዋደድህ የገነባኸው ፍቅር ዘላቂነት የለውም። እኽላስ ያለው ነገር ብቻ አላህ ዘንድ ወንድማማችነቱ ቀጣይነት ይኖረዋል። ሊሃዛ ወንድማማችነት የመጀመሪያው ቅድመ ሁኔታ ከዘርህ፣ ከገንዘብህ፣ ከማንነትህ፣ ከመደብህ በነፃ መልኩ በአላህና በአላህ ፍቅር ላይ መመስረቱ ብቻ ነው ይላሉ። ሁለተኛው የወንድማማችነት ቅድመ ሁኔታ ይላሉ በተቅዋና በኢማን ላይ መገንባቱን ይላሉ። ተቅዋና ኢማን ላይ ያልተንጠለጠለ ወንድማማችነት ዱንያም አኺራም አይጠቅምም። ገንዘብ ጠፊ ነው፣ ዘርህም አላቂ ነው፣ መደብህም ጠፊ ነው። አንተም ከነበርክበት ከፍታ ትወርዳለህ፣ እሱም ከነበረበት ዝቅታ አንድ ቀን ከፍ ይላል። እሱ ከፍ ያለ ቀን አንተ ዝቅ ያለ ቀን ዝቅ ያልክ ቀን እሱ ከላይ ወደ ታች ሲያይክ አንተ ከታች ወደ ላይ ከላይ ወደ ታች ስታየው የነበርከው ሰው ያኔ መለያየቱ ሲመጣ ወንድማማችነትህ ይሰበራል።
የወንድማማችነትን አከርካሪ የሚሰብሩ ነገሮች መካከል አንደኛው ተቅዋን ያጣ ወንድማማችነት ነው። ወንድማማችነት ላይ አላህን መፍራት ከሌለበት፣ ዱንያዊ ጥቅምን ከማግበስበስ በዘለለ ኢማን የሚባል ነገር ካልታሰረበት ወንድማማችነት ወንድማማችነት አይሆንም። ለዚህ ነው አላሁ ዐዘ ወጀል ቁርአኑ ላይ الأخلاء يومئذ بعضهم لبعض عدو إلا المتقين ያለው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሲያጸኑ لا تصاحب إلا مؤمنا፣ ሙእሚን የሆነን ሰው እንጂ ጓደኛ አታደርግ። ولا يأكل طعامك إلا تقيا፣ ምግብህንም አላህን የሚፈራ ሰው እንጂ አይብላ ይላሉ። ይህንን ያሉበት ምክንያት ምንድን ነው? ሙእሚን ካልሆነ አጠገብህ ያለው ሰው ይከዳሃል። እውነተኛ ወንድማማችነት ያለ ተቅዋ አይታሰርም። ሶስተኛውና መሰረታዊው ነጥብ ወንድማማችነት ቅድመ ሁኔታ ውስጥ ሊካተት የሚገባውና ሁላችንም ማሰብ የሚጠበቅብን ወንድማማችነትን የምንመለከተው በኢስላም መነጽር ብቻ ነው። ወንድማማችነትህን በዘርህ መነጽር አንመለከትም። ወንድማማችነትህን በመደብህ መነጽር አንመለከትም። ወንድማማችነትህን በገንዘብህ መነጽር አንመለከትም። ወንድማማችነትህን በሀሳብ ጥራትህ መነጽር አንመለከትም። ካንተ ያነሱ ሰዎች ያንተ ወንድም መሆን እንደሚችሉ፣ ካንተ በዘር የተለዩ ሰዎች ያንተ ወንድም መሆን እንደሚችሉ ኢስላም ሲያስተምረን እንዲህ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ምን ይላሉ? በአላህ መንገድ ላይ ተዋደው የተሰባሰቡ፣ በአላህ መንገድ ላይ ተዋደው የተለያዩ ሰዎች ብቻ ነው የምንፈልገው ይላሉ። ረጁላን ተሓባ ፊላህ እጅተመዓ ዐለይህ ወተፈረቀ ዐለይህ። ሁለት ሰዎች ተዋደዱ ወንድማማች ሆኑ የሚባለው በኢስላም በአላሁ ዐዘ ወጀል መንሃጅ በኢስላም ላይ ሲሰባሰቡ ብቻና ብቻ ነው። አንተ አንድነትህን፣ ማንነትህን፣ ክብርህን፣ ሞገስህን በዘርህ አስበልጠህ የምትፈልግ ከሆነ አንተ ለዛኛው ወንድም አይደለም። ይህ ከኢስላም ወንድማማችነት ውስጥ አይቆጠርም። አንተ ገንዘብህን አስበልጠህ የምትመለከት ከሆነ ከኢስላም ወንድማማችነት ውስጥ አይቆጠርም። አንተ በመደብህ ለመበላለጥ ጥረት ካደረክ ይህ ከኢስላም ወንድማማችነት ውስጥ አይመደብም። አንተ በወንድማማችነት ልታገኘው የሚገባህን ጥቅምና ቦታ ራሱ የምንመለከተው ከኢስላም መነጽር አንጻር ብቻ ነው። ድርጊትህም የሚለካው በኢስላም ትክክል ነው፣ ትክክል አይደለም ተብሎ ነው። በዘርህ ጥቅም ታገኝበታለህ፣ ቦታ ታገኝበታለህ፣ ደረጃ ታገኝበታለህ። ይህ ኢስላም ፋይዳ የሌለው ቦታ ነው። ይህንን መገንዘብ ያስፈልጋል። ሶስተኛ ወንድማማችነት የሚታሰርበት ጥራ ይሄ ስለሆነ፣ አራተኛ ወንድማማችነት የሚታሰርበት ጥራ ደግሞ أن يكون الأخوة لله عز وجل على النصيحة፣ በነሲሐ ላይ የታጠረች ስትሆን፣ በመመካከር ላይ የታጠረች ስትሆን፣ ወንድምህ መጥፎ ቦታ አግኝተው ዝም ካልከው፣ ወንድምህ ሲወድቅ አይተኸው ዝም ካልከው፣ ወንድምህ መጥፎ ቦታ መውደቁ ብቻ አይደለም ሲንከራተት አይተህ ዝም ካልከው፣ ካልመከርከው፣ መጥፎ ቦታ ላይ የተገኘ ወንድምህን በምክርህ ቀና ካላደረግከው ይህ ወንድማማችነት ተብሎ አይያዝም። የወንድማማችነት አራተኛው ሸርጥ መመካከር ነው ይላሉ። ሲያጠፋ አይተህ እጁን ይዘህ ተው ልትለው፣ መንገድ ሲስት አይተህ እጁን ይዘህ ልታቃናው፣ ከሰዎች ከመጥፎ ጓደኞች ጋር ሲውል አይተህ ተው ብለህ ከነዛ ቦታ አንስተህ መልካም ቦታ ላይ እንዲውል ካላደረግከው ይህ ወንድማማችነት ወንድማማችነት ተብሎ አይቆጠርም። አምስተኛውና መረሳት የሌለበት ቅድመ ሁኔታ ግን ተዓውን ነው፣ መተጋገዝ ነው። መተጋገዝ አለ ሰራኢ ወደራእ ነው። በመከራህም በድሎትህም ጊዜ ነው። በችግርህም በሐዘንህም በደስታህም ወቅት ወንድምህ ወንድምህ መሆኑን ማረጋገጥ አለብህ። ወንድማማችነት ማለት ይላሉ ኢማሙና ሻፊዒ ረዲየላሁ ዐንሁ ኪስ ውስጥ እንዳለው ገንዘብ ማለት ነው። በየትኛውም ሰዓት ገብተህ ታወጣዋለህ፣ በየትኛውም ሰዓት ትለግሰዋለህ። አው ከማ ቃለ ሱለይማን አድራኒ እንዲህ ይላሉ፣ ወንድማማችነት የሚገለጸው በእንደዚህ አይነት ሁኔታ ነው ይላሉ። ሁለት አይን ቢኖርክ አንደኛውን አይንህን አንስተህ ለወንድምህ ልትሰጠው ነው። ለምን አንደኛውን አይንህ ተውከው ብትባል በአንደኛው አይኔ እሱን መመልከት ስለምሻ በማለት የምትመልስበት ወንድማማችነት ነው። አንድ አይንህን አውጥተህ ስትሰጠው ተጎድተሃል። አንተ ተጎድተሃል፣ እሱም ጉዳት ላይ ነበረ፣ ጉዳቱን መልሰህለታል። ይሄ ማለት በጉዳቱ ጊዜ መድረስህን ማመላከቻ ነው ይላሉ። አንተ አንድ አይንህን ማስቀረትህ ደግሞ የእሱን ደስታ መፈለግህን፣ እሱን በመመልከት የምታገኘውን ፍቅር ወንድማማችነትን ማደስህን የሚያመላክት ነው ይላሉ። እዚህ በማንኛውም ወቅት አብረህ ልትቆመው ይገባል። ደስታውን ሐዘኑን መጋራትህ ከእሱ ጋር መሆንህ የማይታበል ሐቅ ከሆነ ወንድማማችነትህ በእርግጥ ጸንቷል ይላሉ። እነዚህን አምስት ሸርጦች ያሟላ፣ ቅድም የተናገርኳቸውን ሶስት ደረጃዎች የተሻገረ እውነተኛ ወንድማማችነትን አላሁ ዐዘ ወጀል እንዲለግሰን አላህን እየተማጸንኩ ፕሮግራሜን አበቃለሁ። ፈሰላሙላሂ ዐለይኩም ወረሕመቱሁ ተዓላ ወበረካቱሁ።
የአንድነታችን ጽኑ መሰረት ሚያስተሳስረን እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት።
የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ።
ክቡራትና ክቡራን ተመልካቾቻችን እንግዲህ ተመልሰን መጥተናል። የፍጡር ሰዓት ላይ ነው የምንገኘው። ብዙዎቻችን በቤተሰቦቻችን መካከል ቁጭ ብለን ዘና እያልን እየበላን እየጠጣን እየተጫወትን እንገኛለን። ይህ ማለት እንግዲህ ሁላችንም ቤት ይህ ይኖራል ማለት ላይሆን ይችላል። በርካቶች ደግሞ ይህንን እድል ያላገኙ ከቤተሰቦቻቸው ጋር ሰብሰብ ብለው ተጨዋውተው ፍጡርን ማክበር ወይም ደግሞ የፍጡር ስነ ስርዓትን ማከናወን ያልቻሉ ቤተሰቦች ይኖራሉና እነዚህን ዞር ዞር ብለን በየአካባቢዎቻችን መመልከት የሁላችንም ኃላፊነት ነው የሚሆነው። ማህበራዊ ኃላፊነትን መወጣት በተቋማት ደረጃ፣ በግለሰብ ደረጃ፣ በቤተሰብ ደረጃ የሚጠበቅ ነገር ነውና ሁላችንም ይህን ኃላፊነት ኢንሻአላህ እንወጣ። እንዲሁ የራሳችን የዕለት ጉርሳችንና ደስታችን ብቻ እንዳያታልለን ይህንን ለማስታወስ እንወዳለን። የተከታተላችሁ የምትገኙት አብሮነት በረመዳን አራት ነው። አብሮነት በረመዳን አራት ወንድማማችነት የከፍታችን መሰረት በሚል መሪ ቃል ወደ እናንተ እየደረሰ ይገኛል። እንግዲህ እናንተም እያጣጣማችሁት ወንድማማችነታችሁን ከእለት ወደ እለት እያበረታችሁ እንደምትሄዱ ተስፋ እናደርጋለን። አብሮነት በረመዳን አራት እንግዲህ ወንድማማችነትን ይበልጥ የምናጎለበትበትን ሀሳብ እያቀረበላችሁ ይገኛል። ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቴሌቪዥን ጋር በመተባበር እያቀረበላችሁ ይገኛል። በፕሮግራሞቻችን ላይ ያላችሁን ሀሳብና አስተያየት እንደተለመደ ሁሉ በአስተያየት መቀበያ አድራሻዎቻችን እንድታቀርቡልን በዚህ አጋጣሚ እናስታውሳችኋለን። ክቡራትና ክቡራን ተመልካቾቻችን አብሮነት በረመዳን አራት የተከታተላችሁትን ነበር የሚመስለው። አላህ መልካም ፈቃዱ ሆኖ በቀጣይ ፕሮግራም እንገናኛለን። እስከዛው ግን በወንድማማችነት ፍቅር፣ በወንድማማችነት ህብር አብረን እንድንዘልቅ መልእክታችን ነው። ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቴሌቪዥን ጋር በመተባበር ይህን ፕሮግራም አሰናድቶ እያቀረበላችሁ ይገኛል። እንደተለመደ ሁሉ ሀሳብ፣ አስተያየት፣ ጥቆማዎቻችሁን ታደርሱን ዘንድ እንጋብዛችኋለን። አላህ ሱብሓነሁ ወተዓላ ረመዳናችንን ይቀበለን፣ ዒባዳችንን ሁሉ ፍሬያማ ያድርግልን፣ ወንድማማችነታችንንም ያዝልቅልን እንላለን። ወጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን ጽኑ መሰረት።
ተላብሰን ግርማ ሆነን አብነት።
የስኬት ሚስጥር የአኩሪ ድላችን
የብርታት መንገድ አብሮነታችን።
አብሮነት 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 አብሮነት።
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር